የሀገራዊ ምክክሩን በተመለከተ ከአዋጅ ማውጣት ጀምሮ እስከ ኮሚሽነሮቹ ምርጫ በነበረው ሂደት ዙሪያም ኢዜአ ከሕዝብ ተወካዮች ምክር ቤት ጽህፈት ቤት ምክትል ዋና ጸሐፊ ከፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ጋር ቆይታ አድርጓል። የፖለቲካ ፓርቲዎቹ የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ በወቅቱ እንዳሉት መንግስት የብሔራዊ መግባባትን ጉዳይ በባለቤትነት ይዞ የሀገራዊ ምክክር አዋጅ እንዲወጣና ኮሚሽኑ እንዲመሰረት ማድረጉን በጎ እርምጃ ነው። ሆኖም የኮሚሽኑን የማቋቋም ሂደትና የኮሚሽነሮቹን ሹመትም ከጅምሩ አካታች ያልነበረም፣ የማቋቋሚያ አዋጅ ድንጋጌዎችን ያላከበረ እንደሆነ በመግለጽ ሞግተዋል። የፖለቲካ ፓርቲዎቹ ከአንዴም በላይ ሁለትና ሶስት ጊዜ መገናኘት የቻሉበት እድል ቢፈጠርም የፖለቲካ ፓርቲዎች ድርሻ እንዳልነበራቸውና የሀሳብ ልዩነታቸው እንዳልተከበረ ጠቅሰዋል። የፖለቲካ ፓርቲዎቹ ለውይይት ቢጋበዙም የሀሳብ ልዩነታቸውን ያላስተናገደ ነው ሲሉም ገልጸዋል።
ወደ ኮሚሽኑ ምስረታ ሲኬድ በጎ እሳቤ ነበረን። መነሳቱም ያ ነገር እስከዛ ድረስ ደግሞ በመንግስት አግባብ መሄዱም ጥሩ ግብአት ነበረ። ከመነሻው ጀምሮ ባለው ነገር ግን አካታች አልነበረም። የፖለቲካ ፓርቲዎች በዚህ process ውስጥ ድርሻ አልነበራቸውም፣ ድርሻ አልነበረንም። Of course ለመገናኘት ችለናል ከአንዴም ሁለቴ ሶስቴ እንደዚህ፣ ነገር ግን የሀሳብ ልዩነቶች ቦታ አልነበራቸውም።
የሕዝብ ተወካዮች ምክር ቤት ጽህፈት ቤት ምክትል ዋና ጸሐፊና የኮሚሽነሮቹም የጥቆማ ተቀባይና አደራጅ ኮሚቴ ሰብሳቢ ዶክተር ሄኖክ ስዩም በበኩላቸው በዶክተር ራሄል የተንጸባረቁ ሀሳቦችም ተቀባይነት የሌላቸው እንደሆነም ጠቁመዋል። ኮሚሽኑ የማቋቋምና ኮሚሽነሮችን የመሾም ሂደት አሳታፊ፣ ግልጽና ሕግን የጠበቀ ነበር በማለት አስረድተዋል። በቀረቡት እጩ ኮሚሽነሮችም ላይ የፖለቲካ ፓርቲዎችን ጨምሮ ሌሎች ባለድርሻ አካላትም አስተያየታቸውን መስጠት እንዲችሉ መደረጉንም ተናግረዋል። የአዋጅ ድንጋጌዎችን መሰረት ያደረገ የኮሚሽነር ጥቆማ፣ ጥቆማውን የማደራጀት፣ እጩዎችን የመመልመል፣ ለሕዝብ ተወካዮች ምክር ቤት አቅርቦ 11 ኮሚሽነሮችን የመሾም ሂደትም በግልጽ መንገድ መከናወኑንም አብራርተዋል። በተለይም የኮሚሽነሮች ጥቆማ በአዋጅ ላይ በተቀመጠው መስፈርት መርሆ መሰረትም ለሕዝብ በይፋ በተለያዩ መገናኛ ብዙኃን ቀርቦ ጥቆማውም በአካልና በተለያዩ የዲጂታል መሳሪያዎች መከናወኑንም ጠቅሰዋል።
632 እጩዎች ማን ጠቆማቸው፣ ከየት ተጠቆሙ፣ እነማን ናቸው የሚለው የተደራጀ አለን፣ ማየት ይቻላል። በምን መስፈርት መረጥን፣ አዋጁ ላይ ባለ መስፈርት ነው፣ ማየት ይቻላል። ይህንን ሁሉም ተሳትፎበታል። እነ ዶክተር ራሄልና ተቋማቸውን ጨምሮ ሀሳብ ሰጥተዋል። ሀሳባቸውን inculcate አድርገናል። ያ ብቻ አይደለም፣ ጠርተናል። ጥሪ አድርገን በሕዝብ ተወካዮች ምክር ቤት ቅጥር ግቢ ውስጥ ባሉ አዳራሾች 42ቱ ሰዎች ላይ ሀሳባቸውን እንዲሰጡ አድርገናል። Process ኡ እንግዲህ በዚህ ደረጃ ግልጽ፣ አሳታፊ፣ አሳታፊነቱ ደግሞ practically የተሰጡ ሀሳቦችን incorporate ያደረገ አካሄድ ነበር የነበረው።
ዶክተር ራሄል ከ42ቱ እጩዎች መካከል የኢህአዴግ አባል የነበሩና መንግስትን ሲያማክሩ የነበሩ ግለሰቦችን በኮሚሽነርነት መሾማቸውን በመጥቀስ ሂደቱ ላይ ችግር እንዳለም ተከራክረዋል። በኢህአዴግ ዘመነ ስልጣን ኃላፊነት ላይ የነበሩ ግለሰቦችም ከአዋጅ የሚቃረን ጉዳይ ነው በማለትም የአዋጁ መርሆ አልተከበረም በማለት አቋምም ይዘዋል።
ኢህአዴግንም አማክረው ሲመሩ የነበሩ የመንግስት ተሿሚዎች እዚህ ውስጥ አሉና እነዚህ ስርዓቱን የሚዘውሩ ቁልፍ ሰዎች እዚህ ውስጥ አሉና ለምን እኒ አላለም? ይሄን የተሰጠውን አዋጁ የሰጠውን ኃላፊነት አልተወጣም።
የሀገራዊ ምክክር ኮሚሽኑ የማቋቋሚያ አዋጅ ለኮሚሽነርነት ካስቀመጣቸው መስፈርቶች የመንግስት ሰራተኛ ያልሆነ የሚል መስፈርት የለውም የሚሉት ዶክተር ሄኖክም አዋጁ ያስቀመጠውም የፖለቲካ ፓርቲ አባል ያልሆነ የሚለውን መርሆ መከበሩን ገልጸዋል።
የኢትዮጵያ ሕዝቦች እኮ አስተያየት ሰጥተውበታል። Access ኡን ያገኙ ሰዎች ማለት ነው። Civic society ዎች፣ የሃይማኖት ተቋማት፣ የሀገር ሽማግሌዎች፣ ታዋቂ ግለሰቦች ከክልል ድረስ መጥተው አስተያየት ሰጥተውበታል። እገሌ የፖለቲካ ፓርቲ አባል ነው ያለ የለም። አዋጁ ከሚለው የፖለቲካ ፓርቲ አባል ያልሆነ ነው የሚለው። ማን ነው የብልጽግና አባል ወይም ማን ነው የኢዜማ አባል፣ ማን ነው የአብን አባል፣ ማን ነው የኦነግ አባል? እዚህ ውስጥ ያለ የፖለቲካ ፓርቲ አባል የሆነ ኮሚሽነር አለ ወይ? መስፈርቶቹ ቅድም የተቀመጡት መስፈርቶች ያላሟላ እና የተጣሰ ነው የሚለው ነገር በማስረጃ ቀርቦ እንወያይ። አሁን ዝም ብሎ discourse በማድረግ describe በማድረግ ብቻ እውነት ማምጣት አይቻልም።
ዶክተር ራሄል ሀገራዊ የምክክር ኮሚሽኑ የተቋቋመበትን አዋጅና መሰረተ ሀሳቡን እንደሚቀበሉ፣ አዋጁ መተግበር እንዳለበት ጠቅሰዋል። መንግስት አስተያየታቸውን ለመቀበል በሩን መክፈት አለበትም ብለዋል። በቀጣይም ሀገራዊ ምክክር ሂደቱ መሳካት ፖለቲካዊ ፈቃደኝነቱን እንዲያረጋግጥና ሚናውንም በአግባቡ እንዲወጣም ጠይቀዋል። የኢትዮጵያ የሴራና የመጠላለፍ ፖለቲካም ሀገርን መጉዳቱን ያነሱት ዶክተር ሄኖክም ሀገሪቱን ለረጅም ዓመታት እረፍት ከነሳትም ኋላ ቀር የፖለቲካ ጉዞ መውጣት እንደሚገባም አብራርተዋል።
እኛ ይሄን የአዋጁን ህግ እኮ ተቀብለናል። አሁን ይሄን የአዋጁን ህግ እንተግብር፣ ለወረቀት ብቻ አንጠቀም፣ ወይም ደግሞ ለራሳችን ለመተርጎም ለስብከት በሚመች ነገር አንሂድ ነው እኮ እንጂ ምን እናርግ። ስለዚህ የኢትዮጵያ ህዝብ ሊረዳው ይገባል። እንዴት እናርግ? ስልጣንም መብትም ማስተባበርም በእጁ ያለው መንግስት በቅንነት ይሄን ነገር ከኛ በላይ ኃላፊነት ወስዶ መፍታት አለበት። የመንግስትን ቁርጠኛነትና ቅንነት ካላገኘ ብሔራዊ ምክክሩ የትም አይደርስም።
የፖለቲካ ፓርቲዎች ብቻ ሳይሆኑ ሁሉም ኢትዮጵያዊ ይህንን የምክክር ሂደት እውን ለማድረግ፣ የተሳካ ለማድረግ አዎንታዊ ሚና መጫወት አለበት። ስም መጠፋፋት፣ አሻጥር፣ conspiracy ምናምን አላዋጣንም። አሁን ቅንነትና እውነትን ይዘን በምክክር እስቲ ደግሞ ይህችን ሀገር ለማሻገር፣ ሰላሟን ለማምጣት፣ ለማልማት ጥረት እናድርግ እያለን ያለ ነው። እዚህ ውስጥ የሀሳብ መሪ የሆኑ አካላት ሁሉ የፖለቲካ ፓርቲዎችን ጨምሮ ሚናቸው ከፍተኛ ስለሆነ የተበላሹ ነገሮችን እንኳን constructive በሆነ፣ positive በሆነ መንገድ እያረምን እያስተካከልን ወደ ግባችን ሊያስኬድ በሚችል መንገድ ብንሄድ ይሻላል።